ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አበይት አጽዋማት አንዱ የሆነው 8 ሳምንታት ያሉት የዐቢይ ጾም ሊጠናቀቅ ቀናት ቀርተውታል። በእምነቱ ተከታዮች ዘንድ የጾም ወቅት ትልቅ ስፍራ የሚሰጠውና አማኞችም ይበልጡን ከፈጣሪያቸው ለመቅረብ በጾም በጸሎት የሚያሳልፉበት ነው። በጾሙ ሰባተኛ ሳምንት ላይ እንገኛለን። እንደ ሌሎቹ ሁሉ የራሱ ስያሜ ያለው ሳምንቱ ኒቆዲሞስ ይባላል። ትርጓሜው ምንድን ነው ስንል የሃይማኖት መምህር ጠይቀናል።
ሰባተኛ እሁድ ኒቆዲሞስ ይባላል። ይህ ደግሞ በግለሰብ ነው የተሰየመው። ግለሰብ ነው። ኒቆዲሞስ ማለት የአይሁድ ምሁር የነበረ በጣም የተማረ ሰው ነው። ኦሪቱን በደንብ ያውቀዋል፣ ሕጉን ያውቀዋል። እንደገና የህዝብ መሪም ነው። ይህ ሰውዬ ቀን ቀን ህዝቡን በመምራት በስነ ስርዓት ፍትህ እንዳይጓደል፣ ድሃ እንዳይበደል፣ ችግር እንዳይፈጠር፣ ህዝቡ ላይ ችግር እንዳይደርስ ህዝቡን በትጋት በንቃት እግዚአብሔር በሰጠው ስልጣን ያገለግላል። ሌሊት ሌሊት ደግሞ ወደ አምላካችን ወደ መድኃኒታችን ኢየሱስ ክርስቶስ እየሄደ ይማር ነበረ ይላል።
ኒቆዲሞስ የተማረ ብዙ የሚያውቅ መምህር ሆኖ ሳለ ከኢየሱስ ክርስቶስ መማርን በመሻት በምሽት ሃይማኖታዊ ትምህርቶችን ሲማር ያሳለፈ መሆኑን መምህር ዳዊት ይናገራሉ። ራሱን ዝቅ አድርጎ ለተማረው የትህትና አርአያ ለሆነው ኒቆዲሞስ ጌታ ኢየሱስ ክርስቶስ ስለ ዳግም ልደት ወይንም ምስጢረ ጥምቀት እንዳስተማረውም ገልጸዋል።
ስለ ሁለተኛ ልደት አስተማረው ማለት ነው። ሁለተኛ ልደት ማለት ማንኛውም ሰው ከአባት ከእናት ይወለዳል ማለት ነው። ይሄ የመጀመሪያ ልደት ነው። ሁለተኛ ልደት ደግሞ ከስላሴ እንወለዳለን ወይም ከእግዚአብሔር እንወለዳለን። ይሄ ልደት የእግዚአብሔር ልጅ የሚያደርገን ልደት ነው። እንግዲህ ኒቆዲሞስ ሁለተኛ ልትወለድ ያስፈልግሃል። እስካሁን ተምርሃል፣ ብዙ ታውቃለህ፣ ግን አንድ ነገር ቀርቶሃል። የስላሴ ልጅ የምትሆንበትን መወለድን አለ፣ እሱ ላስተምር እፈልጋለሁ አለው። ትወለዳለህ ስልህ እንደገና ወደ እናትህ ማህፀን ገብተህ ትወለዳለህ ማለት አይደለም። ይሄ ረቂቅ ልደት ነው። ይሄ ከስላሴ የምትወለድበት ልደት ረቂቅ ነው። ይሄ በማመን ብቻ የምታገኘው ነው ብሎ ስለ ዳግም ልደትን በደንብ አድርጎ አምላካችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ነግሮታል ማለት ነው። ስለዚህ ይህ ሰውዬ ለኛ ጥምቀትን በደንብ አድርጎ ተምሮ ለኛ ያደረሰልን እሱ ነው። በእርግጥ ሐዋርያት ተምረዋል። በስፋት ግን ስለ ነገረ ጥምቀት ኒቆዲሞስ ጠይቆ ነው አሁን እየተጠመቅን ያለ ቤተክርስቲያን እያከናወነችው ያለችው ጥምቀት።
በቤተ ክርስቲያኗ በዚህ ሳምንት ኢየሱስ ክርስቶስ ለኒቆዲሞስ ያስተማረው ትምህርት እንዲሁም የኒቆዲሞስ አስተማሪ ስብዕና ይነበባል፣ ይተረጎማል፣ ይዜማል የሚሉት መምህሩ ምእመኑ ከኒቆዲሞስ ብዙ መማር ይገባዋል ባይ ናቸው።
ኒቆዲሞስ ማለት የአይሁድ መሪ የነበረ ነው። የተማረ ነው፣ የተራቀቀ ነው። ነገር ግን ስልጣኑ ለመንፈሳዊነት አልገደበውም። መጥቶ እንዲማር ወደ ቤተ እግዚአብሔር እንዲመጣ ወደ መንፈሳዊነት እንዲመጣ አልገደበውም። በዘመናችን ያሉ መሪዎችም በተለያየ ደረጃ ያሉ ሰዎች እንደ ኒቆዲሞስ ወደ ቤተ እግዚአብሔር መጥተው ይማሩ። ከኒቆዲሞስ ትልቅ ነገር ልንማረው የሚገባው ነገር ሰው ጊዜ የለኝም ብሎ ወደ እግዚአብሔር ቤት እንዳይመጡ ስራ በዛብን አልቻልንም ለሚሉ ትልቅ አስተማሪ ነው ኒቆዲሞስ።
ኒቆዲሞስ የሃይማኖት ጽናቱ በተግባር የተፈተነ እንደሆነ የሚገልጹት ሰባኪ ወንጌል መምህር ዳዊት ለዚህም ማሳያ የሚሆነን ኢየሱስ ክርስቶስን ገንዞ በአዲስ መቃብር በጌቴሴማኒ የቀበረ መሆኑ ነው ብለዋል። በእውቀታችን፣ በስልጣናችን፣ በሀብታችን፣ ባለን ማንነት ሳንታበይ ራሳችንን ዝቅ በማድረግ የእውነተኛ አባቶችን ትምህርት ምክርና ተግሳጽ ልናዳምጥ በተግባርም ልናውል ይገባናል ሲሉ ምክራቸውን ለግሰዋል።
ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣